እኔ ስለ በጉ የማውቀው ጉዳይ የለኝም። ጨርሱ። ተፈለክ ፖሊስ አንተ ከፈለክ
እኔ ፖሊስ አመጣለሁ። እናት በጌን
ልጁን አስወጣልኝ፣ ብሩን ክፈልና አስወጣልኝ እንዳይመጣ።
እናት አላቅሽም እያለሽ እኮ ነው። ምን ሆነሽ ነው? ለምንድን ነው በሰው የምትቀልጂው?
ኧረ ባለቤትነት እንዴ ባለቤትነት እያለ
ማለት እኔ አ
የሰው በግ እንዴት
ምንድን ነው ባለቤትሽ አይመለክ ምንድን ነው ይሄ? ይሄ ምንድን ነው? እኔ ምን አገባኝ? ምን ሆነሽ ነው አንቺ? እንዴ
አሁን እኔ ድንገት የተሰረቀ በግ ነው ብዬ ብር አዘጋጅቻለሁ እንዴ?
እኮ እና ታዲያ እኔ ደውይበት።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ ወለድ ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ዛሬም እንደምታዩት እንግዲህ ከኔ የረዘመ አንድ እንግዳ ይዤላችሁ መጥቻለሁኝ። እሱም ማን ነው? የበግ ባለቤት ነው። ማለቴ ግልጽ አላረኩላችሁ። ምንድን ነው ያልኩህ? ገብቶሃል?
የበግ ባለቤት እኔ እንጃ እንግዲህ።
ምን ማለት ነው? ለማንኛውም አንድ ጓደኛ ይዤ መጥቻለሁኝ። ሰዓዳ የማታውቀው ማለት ነው። ትላንት ወዲያ እንዳያችሁት እንግዲህ አንድ በግ ይዤ ሂጄ ቤት ስጦታ ብዬ ስሰጣት እኔን አስወጥታኛለች እና ጠብቂ እንዳታርጂ ብያት ነው የወጣችሁት እንደወጣሁት እንዳያችሁት እና እርግጠኛ ነኝ እስካሁን ታርዷል በጉ ቤት የለም፣ 100% እርግጠኛ ነኝ። እና ሄደህ አንተ ባለፈው የሆነ ቀይ ልጅ እዚህ ቤት የሆነ በግ ይዞ ሲገባ ታይቷል እና በጉ የተሰረቀ ነው፣ ስለዚህ በጉን አምጪ ነው የምትላት እሷን ማለት ነው ሰዓዳን። እና በጉን ሰርቆት ነው ልጁ ነው የሚላት። ያው እኔ ሌባ ልሆን ነው ማለት ነው ለዛሬ ገብቶሃል። በጉ ሂደህ ሰዓዳን አሁን ቤቱን አሳይሃለሁ። ቤት ገባና ልክ በጉ የተሰረቀ ነው ይሄ እኔ ነው ፖሊስ ከማመጣ ሂሳቡን ክፈይ ትላታለህ። 7,000 ብር ነው ከተገዛው በጉ። ስለዚህ 7,000 ብር ተከፈልሽ ወይም 7 8,000 ትላታለህ። ችግር የለውም ጨምሮ ነው ብላ እንድታስብ 8,000 ብር ትከፍላለሽ ወይም ደግሞ ተይዘሽ ፖሊስ ጣቢያ ትገቢያለሽ ወይም ያመጣውን ልጅ ታመጫለሽ። አልባለዛ ግን ትልቅ ችግር ይፈጠራል ብለህ ጓ ነው የምትለው። ዛሬ ሰዓዳ እንዳባረረች አትቀርም። ዛሬ መበቀል አለብኝ። ገብቷችኋል? ስለዚህ ያው ማስደንገጥ ትችላለህ።
ያው እንግዲህ እሞክራለሁ።
አይከብድም።
ልብ case ካለባት በጣም ጓ ስለምልባት እንዳትወድቅ።
የለም አትወድቅም፣ ችግር የለም። ኧረ እንደዚህ case እኔን case አስይዘኛለህና አሁን እቤት ወስድሃለሁኝ። እቤት እንደወሰድኩ ቀጥታ አንተ ምንድን ነው የምትላት? ባለፈው የሆነ በግ እዚህ የሆነ ቀይ ልጅ ይዞ ሲገባ አይቼ ነበረ እና በጉ የት ነው? በጉን ስጪ ልውጣ፣ በጉ ከሌለ ደግሞ ብሩን አምጡ፣ አልበለዛ ፖሊስ ጣቢያ ቀጥታ ፖሊስ ጣቢያ ሄጄ ፖሊስ ነው የማመጣው ነው የምትላት። ደግሞ እሷ ፖሊስ ትፈራለች እንደምታውቋት፣ በቃ ፖሊስ በጣም ነው የምትፈራውና ስለዚህ ዛሬ እንግዲህ ሰዓዳን በሙሉ ለሙሉ ነው የምበቀላት። ግን እንደ ባለቤት ኮስተር ብለህ ነው ደግሞ አንተ መቼም በግ አልተወሰደች መቼም ብለህ እያልክ እንዳትሰራ።
ችግር የለውም እንግዲህ ባለኝ አቅም ጓ ለማለት እፈልጋለሁ።
በዛ አጋጣሚ ስሙ አሚር ነው።
እንደ ዋጋውንም እንግዲህ ትንሽ እንደውም እኔማ ከፍ አደርጋለሁ ብዬ ነበር። 8,000 ብር አረከው።
አይ ብሩ እኮ እንዳትቀበል አንተ።
ኧረ
እንደው ዝም ብለህ ማስጨነቅ ብቻ ነው እንጂ ብርማ እንዳትቀበል እንደ አብደህ አንድ።
ችግር የለውም።
ስለዚህ አሁን ቤት ወስዳል።
አይ እንደው የበለጠ እንደው ጓ እንድትል ስለፈለኩ
አሁን ቤቱን አሳይህና ቀጥታ ቤቱ ታዲያለህ። ገብቶሃል? ከዛ ገብተህ እኔ አልገባም፣ በውጭ ነው የምጠብቅህ። አንተ ነህ ሁሉንም ነገር የምትጨርሰው። ስልኩን ደግሞ እንዳታውቀው ይህን መያዝ አለብህ። አታውቀውም። ይሄ የራሴ ነው መስላት እንዲህ አድርገህ ትይዘዋለህ። ገብቶሃል? አሁን ወደ ቤቱ እንሂድ።
ወደ ቤቱ እንሂድ። እሺ
እንሂድና ያልኩህ ገብቶሃል። ምንም እንትን የሚጠፋ ነገር የለም።
በቃ እንግዲህ
ያው እንግዲህ እንደምታዩት በሩ አደርሰናል። እንግዲህ ያልኩህ በደንብ ገብቶሃል።
አዎ እንግዲህ ባለቤቱኝ ነው ጓ ነው የምልባት። ያው እንግዲህ
ከእኔ ጋር ተሰርቆ 3 ቀኑ ነው የምትላት። ገብቶሃል? ስለዚህ በደንብ ማስደንገጥ አለብህ። የሚገርም prank እንደሚሆን አልጠራጠርም። አብራችሁን ቆዩ። እስኪ አሁን እኔ ቀጥታ እዚህ ነው የምጠብቅህ።
አንተ እዚሁ እንትን በሉኝ
የምትሉትን ግን እዚህ ሁኜ እሰማለሁ። እሺ ብዬ ሂድ፣ ግባ ግባ ግባ፣ ትኖራለህ።
ምንድን ነው ቤቱ ሰው የለም እንዴ? እዚህ ቤቶች ሰው የለም እንዴ? ሰላም ነው እናት? ሰላም ነው። እዚህ በግ ጠፍቶ ነበረ። በግ ቀይ በግ ጠፍቶ ነበር እና እዚህ ቤት ከትላንት ወዲያ ምናምን ገብቷል እና
አልገባም። ኧረ እኮ እንደምታየው አጥር እኮ ነው እዚህ።
አይ
ምን አለ ሳር ምናምን ይል አይበላም።
እዚህ ነው ብለውኛል። ማለቴ እርግጠኛ ስለሆንኩኝ ነው። ቀይ በግ ነው።
ጠፍቶ አምልጧችን ነው የገባው?
No አምልጦኝ አይደለም፣ ተሰርቆ ነው።
ማን ሰርቆት?
በጉ እኔ እንጃ እንግዲህ እዚህ ነው እርግጠኛ እኔ እርግጠኛ ስለሆንኩ የህግ አካል ምናምን ሳልሄድ በሰላም
ለምን ከህግ አካል ያደርስሃል? እኔ እኮ በግ አልሰረኩም።
በግ ተሰርቄ እኮ ነው እያልኩሽ እኮ ነው እናት። ማለት እዚህ ቤት ነው እርግጠኛ ነኝ። ወደ ሌላ ነገር ውስጥ ሳንገባ ማለት በጉን እኔ ስለሚያስፈልገኝ ነው። ስለዚህ እኔ ደግሞ እርግጠኛ ሳልሆን አልመጣም። ተጠቁሜ ነው እዚህ ቤት ገብቷል።
እሺ ማነው ይዞት የገባው አሉ። ትላንት በስቲያ ባለቤቴ አንድ በግ አንጥቶ ነበር። እሱንም አርደነዋል።
አርደነዋል። እንዴት
ኧረ አባቴ ጠጋ ፈቀቅ ብላ ትጠገኝ።
እንዴት ገዝቼው ማለት አንቺ እንዴት ታምኛለሽ?
ኧረ ገዝቶ ነው ያመጣው።
ማለት
7,000 ነው የገዛው ብሎኛል። ይኸው እዛ እንደምታየው።
እ? ምን በጉ የኔ ነው እየቀለድሽ ባልሆነ የምሬን ነው።
እና ሽጠህለትም አይደል እንዴ?
ምንድን ነው የሸኩለት እንዴ?
እና ከየት ሰረቀው?
እና ታዲያ እዛ የበጉ ያ ነው ትይኛለሽ እንዴ? እናት ምን ሆነሽ ነው?
አርደነዋል።
እየቀለድሽ ነው ወይስ ምን? የእኔ ቆዳ እኔ አሁን ሌላ ነገር ንግግር ምናምን አልፈልግም።
ኧረ አይደለም፣ እዛው ሆነሽ
በጉ የኔ ነው። ጭራሽ ገፋችሁ። እኔ ቆዳ ምን ከል ያደርገዋለሁ እንዴ? ቆዳ የምታሳይኝ ነውር እኮ ነው።
እኔ ሲጀመር የተሰረቀ በግ መሆኑን እኮ አላውቅም።
እና እኔ ምን አገባኝ? እኔ አሁን ሌላ ነገር አልፈልግም። ወይ ብሩን ትከፍልኛለሽ ወይ ወደ ህግ አካል እሄዳለሁኝ። በቃ እኔ ምን አደርግልኛል?
ስጋው አለ።
ስጋው ምን ሆነሽ ነው እናት? እየቀለድሽ ነው እንዴ? አንቺ ቆዳውን ውሰደው ማለት ምን ማለት ነው?
ስጋውንም ቆዳውንም ውሰደው።
እኔ እንደዚህ አይነት ነገር አይመቸኝም። ማለት እኔ አሁን የምፈልገው በጌን ነው። ገብቶሻላ? ስለዚህ ውሰደዋ እንዴ።
እኔ እኮ ስጦታ ነው የመጣልኝ እኮ፣ እኔ እኮ አላውቅም።
በጉ የተሰረቀ ነው እያልኩሽ እኮ ነው እናት። በጉ የተሰረቀ ነው።
ሰርቀው ሽጠውልን ነው ለሱ።
እንዴ ወደ ህግ አካል ነው እኔ ሲጀመር የሚሄደው። እንዴት ቆዳ ታሳይኛለሽ? ቆዳው ምን ያደርግልኛል ለእኔ?
አይደለም ህግ አካል ድረስ
ህግ አካል አለበለዛ በጌን 8,000 ብር ነው። 8,000 ብሬን እዚሁ ክፈይኝ። አለበለዛ ወይ
ስጦታ ነው የመጣልኝ፣ ስጦታ ነው የመጣልኝ።
ስለ ስጦታ እኮ እኔ የማውቀው ነገር የለኝም። ምን ሆነሽ ነው እንዴ? አንቺ አታምኒም እንዴ? ምን ሆነሽ ነው? ስለ ስጦታው እኔ ስለ ስጦታው የማውቀው ነገር አለኝ እንዴ? በጉ የተሰረቀ ነው። በዛ ላይ እንዴ እኔ እኮ ይሄንን በግ እኮ አስቤ እኔ እሸጣለሁ ብዬ ነበረ። እኔ እኮ ከትላንትና ወዲያ ምናምን እንደዚህ ጠፋኝ። ለካ እዚህ ተሰርቆ ነው።
ልጁ ጋር አገናኝ
ልጁ ጋር አገናኝሽኝ አላገናኝሽኝ እኔ ምንም አልፈልግም። የምፈልገው ብሬን ነው። በሰላም ብር የማትሰጭኝ ከሆነ ፖሊስ እጠራለሁኝ። ያ እንደምትሆኝ ትሆኛለሽ። እኔ አይመለከተኝም ስላንቺ። ኧረ በአላህ ምን ሆነሽ ነው እኮ? እኔ አሁን ስለመደወልሽ ብቻ አይደለም እኔ የምፈልገው አሁን ብሬን በቃ። ምንድን ነው ውሸቴን እንዴ? ቀይ በግ ነው የጠፋኝ አልኩኝ። ይኸው የራሴ በግ እንዴ ቆዳት እንዴ የራሴው በግ በቃ እኔ አውቀዋለሁ እኮ እንዴ በጉ ቀንዱ ምናምን ለራሱ እንደዚህ የራሴ በግ ነው አውቀዋለሁኝ። እንደዚህ ቀንዱ እንደዚህ ጥምዝምዝ ያለ ነበር። ሰርቆ ነው ያመጣው። እኔ ለባለቤቴ በጉን ሽጬ ጤፍ ምናምን ልገዛ ነበር ያሰብኩት። እንዴ አንቺ እናንተ ተመችቷችሁ እኮ ስትበሉ፣ እናንተ ስጋ ስትበሉ የእኔ ቤተሰብ ደግሞ እኮ ጤፍ ምናምን ያስፈልገዋል። እናንተ ለቅንጦት ሊሆን ይችላል። ገባሻ?
እኔ እኮ አይደለም እኮ የምለውን አልገባህም። እሱ ነው ያመጣልኝ፣ ገዝቼው ነው 7,000 ብር እያለ
የተሰረቀ በግ ነው እያልኩሽ እኮ ነው። የተሰረቀ በግ ነው። አገናኝሽም፣ ደወልሽም፣ ምንም አላልሽም። እኔ አሁን የምፈልገው ብሬን ነው። ብሬን የምትሰጭኝ ከሆነ ብሬን ስጭኝ፣ አለበለዚያ ወደ ሌላ ነገር ውስጥ እንገባለን።
ላገናኝህና ብሩንም ቢሆን
እኔ ለምን ታገናኘኛለሽ? ደውይለት እንጂ በቃ ደውለሽ እንደዚህ የተሰረቀ በግ ነው እንዴ ምናምን እኔ ምን አገባኝ? እሱ ገዝቶ ምናምን ስላመጣልሽ አንቺ እንትን ትያለሽ እንዴ? ከየት ነው እንዴት ነው ምናምን አትይም።
አንድ ጊዜ እዚያው ጠብቀኝ
እንዴ? ምን አይነት ነገር ነው ጭራሽ እንትን እንዴ? እኔ እኮ ከአንቺ ያናደደኝ እኮ ቆዳ ታሳየኛለሽ ጭራሽ እንዴ! ቢያንስ ይሄ እንደዚህ አይደረግም። የእውነት ነው የምልሽ እኮ። እና ታዲያ ያው ልትይኛለሽ እንዴ? እኔ እኮ በጉን ነው እንጂ ያልኩሽ የተገፈፈ እንትን
የተገዛ በግ ትላንትና ወደ አርደን
ሊሆን ይችላል ግን ቢሆንም በጉን ስልሽ አንቺ ቢያንስ እንደዚህ አርደነዋል ምናምን ባለቤት ማለት ሲገባሽ ጭራሽ ቆዳውን ማሳየት ይሄ ራሱ እኮ ንቄት ነው። ገብቶሻል?
ኧረ እሱ ወንድሜ
እዛው ለምንድን ነው መሆነው? ይሄ እኮ እኔ አይመለከተኝም እንዴ። በግ እንግዲህ እንትን ትያለሽ እንዴ። ያው እንግዲህ እንደምታዩት በጣም ያውም ከዚህ በላይ ጓላባታለሁ ብዬ ነበረ። ያው እያሸበርኳት ነው። አሁን ብሩን ካልሰጠችኝ አልፈታም። ደወልሽበት? ለምንድን ነው የምረጋጋው? ኧረ አባ ደውይበት። አሁን ነው ለፖሊስ ልደውል እንዴ ወይስ ይሄን ነው የምታምኒው?
እኔ ምን አገባኝ? እኔ አላመጣሁም።
ምን አገባኝ? እኔ ምን አገባኝ እንዴ? እና ታዲያ ቢያንስ ቢሆንስ ጉዳይ አይደለም፣ ጉዳይ አይደለም። ስለዛ ጉዳይ አይደለም እንዴ። ለምንድን ነው ቀስ የምለው? ይሄ እኮ በእኔ ብዙ ነገር የሚደፍንልኝ ነገር ነው። ገብቶሻል? ለአንቺ ቀለል አድርገሽ ልታየው ትችያለሽ። በእኔ ቤት ግን ብዙ ችግር የሚደፍንልኝ ብር ነው እኮ።
እኔ እንደዛ አይደለም
እሺ አሁን ካላነሳን የሚመለከተኝ ነገር የለም። ብሬን ስጭኝ። ገብቶሻል? አንቺ mobile banking ም ካለሽ ከምንም ከምንም አወጣሽው አይመለክ። ምንድን ነው ይሄ? ይሄ ምንድን ነው? እኔ ምን አገባኝ? ምን ሆነሽ ነው አንቺ እንዴ?
አሁን እኔ ድንገት የተሰረቀ በግ ነው ብዬ ብር አዘጋጅቻለሁ እንዴ?
እኮ እና ታዲያ እኔ ደውይበት አልኩሽ። እኔ አሁን ብር እፈልጋለሁ። የመጣሁት ለገበያ ነው። በጉ ያስፈልገኛል። ሽጬ እንትን እላለሁ ብዬ
ሂድ በቃ።
እኔ ሴት ስለሆንሽ ነው እንጂ ማለት ነው፣ ሴት ስለሆንሽ ብዬ ነው እንጂ ማለት ነው። እዚህ እንትን ሌላ ነገር ውስጥ ነበር የምገባው። እውነቱን ንገረኝ ካልሽ ማለት ነው ሴት ስለሆንሽ ብዬ ነው።
እኔ አላውቅም። ሲጀምር ይሄ የመጣልኝ ነው። እኔን ምንም አያስይዘኝም። ገባ ገዝቼዋለሁ ብሎ ስላመጣ እንደውም ቪዲዮ አለ ማስረጃ ታውቃለህ።
አይመለከተኝም ስለ ቪዲዮ እኮ አልኩሽ። ብሬን የማትሰጭኝ ከሆነ አሁን ፖሊስ ልጥራ ወይስ ምንድን ነው? እኔ አንቺ ሴት ስለሆንሽ ነው እንጂ እኔ ሌላ ነገር ውስጥ ነበር የምገባው። እንዴት እሱን አገኘዋለሁ ብዬ ነበር እንደውም የመጣሁት። ደውይበት እያልኩሽ ነው። Mobile banking ካለሽ mobile banking አስተላልፊልኝ ወይም ጥሬ ብር ስጭኝ። አለበለዚያ ከቤት የሆነ ነገር አንስቼ ነው የምሄደው።
አልሰጥህም። ልጁ ስልክ አንስቶ ካልነገረኝ እውነቱን ማለት ነው አልሰጥህም ብር።
ደውይበት።
ኧረ አሁን አውጣ ቤት እንደውም ሂድ በቃ።
ጭራሽ ናውጣት ያለሽ አንቺ ምን አይነት ደፋር ሰው ነሽ ግን? ኧረ በእናትህ ሰው ግን ይደፍራል።
እኔ እየፈራሁ
የተገፈፈ በግ እኔ ታዲያ አጎዛ አደርገዋለሁ ወይስ ቤቴ እንደዚህ እንትን ሰቅለዋለሁ ወይስ ነው ቴስታ ታጥጄ በለዋለሁኝ?
መሆኑን ባውቅ እንኳን ላርደው ማለት ነው ከቤቴ አላስገባውም ነበረ፣ ግን እሱ ገዝቼው ነው።
ጉዳይ አይደለም እያልኩሽ ነው። ጉዳይ አይደለም። አይመለከተኝም፣ አይመለከተኝማ። ፈራሁት ያለሽ እንዴ? እንዴ ይሄ ብር ለእኔ እኮ ብዙ ነገር ያደርግልኛል ብዬ ነው። እንዴ አንቺ እንዴ ቀለል አድርገሽ አንቺ እኮ ይሄን ነገር እኮ ቀለል አድርገሽ ነው ያሰብሽው ሲጀመር።
እንካ ቁጥሩን ልስጥና ደውል።
እኔ አይመለከተኝም። ራስሽ ደውዪ። እኔ ነኝ እንዴ እንትን ያመጣሁት ነው ገዝቶ የሰጠሽ እሱ ነው። ደውለሽ ራስሽ ማናገር ነው። አይመለከተኝም።
ልንገርህ፣ ሂድና ጠይቀው።
እኔ ጉዳይ አይደለም። ብሬን ስጪኝ ነው ያልኩሽ። አሁን ሌላ ነገር አልፈልግም።
እንዴ ከሌለኝስ የት ነው የማገኘው?
ኧረ በእናታችሁ ምን አይነት ነገር ነው እንዴ? ዝም እያልሽ እኮ ነው እናት። ታውቆሻል። በጣም ዝም እያልሽ ነው።
እሱ አትጩህብኝ፣ ተረጋጋ፣ ቁጭ በል። ለሱ ደውዬ እሱ የሱ ስልክ ባይነሳ ሌላ ሰው
የእሱ ስልክ ምናምን አይደለም። የእሱ ስልክ ምናምንነት ምንም አይጠቅመኝም ለኔ።
ይኸው መጣ። እንደውም ይኸው ይሄ ነው። ስማ በግ የተሰረቀ በግ ነው እያለ የታረደውን በግ
የተሰረቀ በግ ነው። የተሰረቀ በግ ነው።
አንተ አይደል እንደ ያመጣልኝ?
ይኸው ምን አገባኛል አይደል እንዴ? ምን አገባኛል። ስለዚህ ራስሽ ነሽ ማን ምን አገባኛል እኮ እሱ እንዴ።
አንተ ሰፈርታ ነው የምትከራከረው? እሱ እኮ ነው ያመጣው
እኔ ሲጀመር እዛ አይደለም ቤቴ ወንድሜ፣ ሌላ ቦታ ነው ቤቴ።
ወይ ምንድን ምን እንትን እያላ ሙድ እየያዛችሁ ነው እንዴ?
እምቢ ብለዋታል። ሙድ እያዝኩ አይደለም። ያው በጉ አርደዋል። እንደውም ይታያል
እኮ አሳይታኛለች እኮ ቅድም እኮ አሳይታኛለች። አንቺ ምን ሆነሽ ነው
ሰተኛል እንዴ?
እናት? አሁን ብሬን ስጭኝ። አሁን እኔ ሌላ ነገር አልፈልግም። ቅድም ሸውደሽኛል።
እኔ ምን አገባኝ? ራስሽ ክፈይ ብዬሻለሁ እኮ እኔ ምን አገባኝ? ይኸውልህ ወንድሜ በጉ ራሱ
እኔ አይመለከተኝም። ሁለታችሁ እኔ አንተ ጋር ንግግር የለኝም። በቃ ቤቱ ይሄ ነው፣ ባለቤቷ እሷ ነው።
ኧረ ና ና ና ና
አንተ እኔ ምን አገባኝ እናት፣ ወደ ሌላ ነገር ውስጥ እንዳንገባ
ይዘህልኝ ብሩን ክፈለው።
ብሬን ስጭኝ። እደውላለሁኝ በቃ እደውላለሁኝ። በቃ ለፖሊስ እንድደውል ነው የምትፈልጊው? መታሰር ነው የምትፈልጊው?
እኔ አያገባኝም። ደውል።
እደውላለሁ።
ፖሊስ ቢመጣ እንትን ነው የማስይዝህ።
ምን ሆነሽ ነው? ብሬን ስጭኝ ነው ያልኩሽ።
ብሩን ስጪኝ። አንቺ ሰው እንዴት ታርጃለሽ?
እንዴ በቃ ጭራሽ brother፣ ጭራሽ እኮ የተገፈፈ በግ እኮ ነው እያሳየችኝ ያለችው። የተገፈፈ በግ። አንቺ ምን አይነት ሰው ነሽ?
ማን ያመጣው? እኔ አላመጣሁም።
ቪዲዮ ላይ ያለ ማስረጃ
ይኸው ለወንድሜ ከፈለግ ፖሊስ ደውል። ይኸው በግ ያንተ ነው።
እኔ አሁን የራሴ በግ የራሴ ቀንዱን እንደውም በቃ እኔ እኮ አንተ ለገበያ አሁን ልሸጥ እኮ ነው እኮ የሚገርም ነገር በግ ጠፍቶኝ እዚህ ቤት እርግጠኛ
ማን ያረደብሽ?
አንቺ ብዩ ብለህ አይደል?
አንቺ ቤት ተሳስቶ በግ ሲመጣ
ምን አይነት ሰው ነሽ ግን አንቺ? ህሊና የሚባል ነገር የለሽም።
አወል ተናገር።
ሁለተኛ ሶስተኛ ተዋሻለሽ እንዴ? አላቅሽም እያለሽ አይደል እንዴ? ቆይ ምን ሆነሽ ነው? ቆይ አላቅሽም እያለሽ አይደል እንዴ? አላቅሽም እኮ አለኝ።
ልጄን ልስም ነበር የመጣሁት። እኔ ስለ በጉ የማውቀው ጉዳይ የለኝም። ጨርሱ። ተፈለክ ፖሊስ አንተ ከፈለክ
እኔ ፖሊስ አመጣለሁኝ እናት።
በጌን
እና ልጁን አስወጣልኝ፣ ብሩን ክፈልና አስወጣልኝ እንዳይመጣ።
እና ታላቅሽም እያለሽ እኮ ነው። ምን ሆነሽ ነው? ለምንድን ነው በሰው የምትቀልጂው?
ኧረ ባለቤትነት እያለ እንዴ ባለቤትነት እያለ
ማለት እኔ አ
የሰው በግ እንዴት
ምንድን ነው ባለቤት? እኔ ኒካ እንትን የኒካ ወረቀት እንትን ብያለሁ። እንዴ እኔ ምን አገባኝ ስለ አንቺ ባለቤት እኮ የምፈልገው በግ ጠፍቶኝ ነው የመጣሁት እዚህ ቤት ነው፣ እርግጠኛ ነኝ። አንቺ ቆዳ ታሳያለሽ። ሶስተኛ ውሸቱ አሸሽኝ። ሶስተኛ ማለት ነው። እደውላለሁ ለፖሊስ።
Prank ነው፣ prank ነው።
ያው እንግዲህ prank አደረግናት።
አንተ ነህ የላከው መጀመሪያ አይደል?
Brother አይ ሳዲያ ግን ታለቅሻለሽ ብዬ ነበር።
አንተ ነህ የላከው።
ያው ብዙም አላለቀሽ። እንግዲህ
እንደዚህ አይደረግም። በጣም ነው እንደ
ነይ እንጂ ቆይ።
ደግ አደረግ።
በጉ ደግሞ በልተሽዋል። ደፋር።
አለ ስጋው ብዬዋለሁ። እትኝ ውሰድ።
ቆዳ ግን
Prank ነው እኮ ያልኩሽ።
ባልበላ ቢቀር
ወይኔ ሰራንልሽ ሰራንልሽ።
እኔ ጋራ ብትታረቂ
ያው እንዳትቀየሚ ብዙም።
በጣም የሚደብረው። ኧረ እንዳትቀየሚኝ እንደ ራስ ራሴ
በግ ነው እኮ በግ ነው። ያው እንግዲህ ብዙ ጓ ትላለች ብዬ ነበር ያሰብኩት። ብዙም ጓ አላለችም።
በጣም ነውር ነው። አይደረግም።
ለምን ነው የማይደረግ?
ከሞተ በኋላ ይሄን ነገር መመለስ አልችልም።
ያው እንግዲህ
እንዴት አድርጌ እንዴት አድርጌ prank ነው የምታደርገው?
አሁን ልግባ ቤቴ።
ኧረ እባክህ።
አሁን የራሳችሁ ጉዳይ።
እንግዲህ ዝም ብለሽ ልበይ ከፈልሻት በሚስጥር ከፈልሻት። እና ቆዳውን እንዳይሸትሽ ጠይው አውጥተሽ ቻው።
አረ
ይዛችሁ ሂዱ በቃ።
ደህና ሁኚ።
ቀንዱ
ቻው። ና ና ና ወንድሜ ና ና brother።
በልተሽ ግን ቆዳ አይታይም። ለማንኛውም ሰዓት አይሰጥም ቆዳ ነው የድሮ ቆዳ ምላሽ የሚለውን ለማስታወስ ያክል ነው።
ቆዳ ክፈይ አሁን ሰባት
ድሮ እኮ ስጋው
የታረደው አልኩህ። ማታ ላይ ስለሆነ የታረደው እዚህ ቆዳ ያለው
ና ና ተዋት እባክህ።
አይደረግም። በጣም ነውር ነው።